12ኛ፣ የስኳር በሽታ በዘረመል በደማችን የሚወረስ ሳይሆን በዋናነት በአኗኗራችን ከቤተሰብ ከአካባቢ የወረስነው በሽታ ሆኖ ሳለ፣ ነገር ግን እኛ ስናስተምር ከቤተሰብ የሚወረስ ነው፣ በዘረመል በዲኤንኤ በጂን የሚወረስ ነው ብለን ማስተማራችን አንዱ ትልቅ ችግር ነው። የስኳር በሽታ በዘር በቤተሰብ የሚተላለፍ ነው ብሎ ማስተማር ሁለት ችግሮች አሉት። አንደኛ ውሸት ነው። የምንወርሰው የአኗኗር ዘይቤን ነው እንጂ የምንወርሰው ስኳር በሽታን አይደለም የምንወርሰው። የስኳር በሽታ በ gene በ DNA የሚወረስ ቢሆን ኖሮ በ surgery በ operation አይድንም ነበር። ምክንያቱም በ bariatric surgery ብዙዎች ከስኳር በሽታ ድነዋል። በመጾም ምግባቸውን በማስተካከል ብዙዎች እየዳኑ ነው። Genetic ቢሆን ኖሮ፣ ከዲኤንኤ ጋር የተያያዘ ቢሆን ኖሮ፣ gene ከ genetically የሚተላለፍ ቢሆን ኖሮ treatment ኡም genetical ነው መሆን የነበረበት፣ ግን አይደለም። Genetic አንደኛ የስኳር በሽታ አሁን በዓለም ላይ ተንሰራፍቷል፣ እንዲህ በዝቷል፣ በፍጥነት በጣም ጨምሯል። የዲኤንኤ ደግሞ genetic ለውጥ ደግሞ በዚህ በአጭር ጊዜ ውስጥ እንደዚህ አይለወጥም እና በፍጹም የማይሆን ነው፣ የማይመስል ነው። ሌላው የዚህ የስኳር በሽታ በዘር የሚተላለፍ ነው የሚለው ትምህርት ትልቋ ሌላው ችግር በጣም አሳሳች ትምህርት ነው። ለመከላከልም አክሞ ለማዳንም እንዳንችል ያደርገናል። ምክንያቱም በዲኤንኤ የሚወረስ ከሆነ የታማሚው ድርሻ ዜሮ ነው። እንዳንከላከለውም ለመዳንም እንዳንጥር ያደርገናል። በቃ ምን ዋጋ አለው? ልክ እንደ እጣ ፈንታ ነው፣ genetic ነው፣ በቃ በዘሬ የመጣ ነው። ስለዚህ ምንም ማድረግ አልችልም እንድንል የሚያደርግ ነው፣ የሚያዘናጋ ነው። ስለዚህ ዋናው ችግር የስኳር በሽታ የመጣብን እንድንመገበው የተመከርነው ምግብ አብዝተን አሁንም አሁንም እንድንመገብ መመከራችን፣ የተበላሸና ሱስ የሚያስይዝ ምግብ መመገባችን፣ አመጋገባችንን የሚቆጣጠሩ እኛ የማንቆጣጠራቸው ሆርሞኖች በመኖራቸውና ነው የምንወፍረው እንጂ በዚህ ምስ የተነሳ ስኳር በሽታ የሚይዘን እንጂ በዘር አይደለም።